ይኸውልሽ አሁን ደግሞ አንድ ሶስት gifter ኦች አሉ ከኢትዮጵያ ዱባይ፣ ከአሜሪካ ዱባይ፣ ከዱባይ ኢትዮጵያ የ18 ዓመት 18 እና የ20 ዓመት ልጆች አስቀምጠው እያባለጉ ያሉ ቅዱሳን ሽማግሌዎች አሉ። ልጆቹን ከቤተሰብ እንትን ደናግል ሴቶች።
አሀ፣ በ gift ነው የሚያባልጉት።
አዎ እግዚአብሔርን። ከዛ ቤት ተከራይተውላቸው እዛ እና የእነዚህ አጀንዳ ወደ ሚዲያ ልናመጣው ፈልገን ኢትዮጵያ ያለችው አንዷ ልጅ already እርጉዝ ናትና ልጁ የትኛው gifter እንደሆነ አልታወቀም። እና እኔ ወደ ሚዲያ የሚወጣ ከሆነ ታንቄ እሞታለሁ ስትል ይኸው 2 ወራችን እሱን እያብላላ ነው በውስጥ።
ጎበዝ መሽሻ፣ ሂጂበት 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 ሂጂበት። ጎበዝ። አሁን ጉሽ
የራስን comment ቆይ መሲ ይሄኛው ይላል።
እውነቱን ነው። እኔ እኮ ትጠሪያለሽ ስባል እኔ እነሱ እዛ ሌላ ስራ ይስሩ፣ እኔ የጽድቅ ልስራ ልስራላቸው ብዬ ለእናንተ ለገብርኤል ነዲያን ለማብላት ሳሰባስብ ነበረ። ገባሽ? እንደዛ ነው። ራስ ነበር ካሉ አንተም ወንድሜ እንዴት ነው? እኔ ላይ ብቻ አይደለም መዝመት ያለብህ፣ እንዲህ አይነቱም ላይ ዝመት፣ እስኪ ዝመት። ሳሪ ስሌታዊ ማፈግፈግ እያደረግሽ ነው እንዴ?
ትናንትና እኮ ራስ አልኩሽ ካርሎስ ሊረግጡን ሳራ መሲ ብርጅስቶን የታሉ ይሄ ሰምተው እግዚአብሔርን ሊቀውጡ ሲሉ ራስን አስረዳው።
ማርያም ራስማ ከኔ የሚፋታ ቀን ነው የሚገርመኝ። ሳራ የማይልበት ቀን ይምጣል። እንደው ፈጣሪ ምን እንደሚሻል አላውቅም። እኔ ሲጀምር ማርያምን የገብርኤልን እንትን እያልኩ ነበረ guys። መሲ ትናንት ቀጥሬ ነበር፣ አልተመቸኝም። ዛሬ እየሞላው ነበረ፣ ቅዳሜ ገብርኤል ስለሆነ።
No, sorry፣ ይሄኛው አሁን የተያዘው ነገር የሀፒ ጉዳይ ካለቀ በኋላ ለምን እኛ ይሄንን አጀንዳ ታውቂያለሽ፣ እዚህ ሆነን አናራምድም። ለአሁን እግዚአብሔር ይመስገን ምን እንደምናደርግ ታውቂያለሽ። እዚህ ሀገር የሚከብደንን ወደ ሚዲያ እነሱ እንዲያወጡት ማድረግ ነው።
ይሄማ በጣም ስልታዊ ማፈግፈግ ሳይሆን ስልታዊ መጠጋጋት ነው። ጥሩ ነው።
No ሳራ፣ ስልታዊ ማፈግፈግ ያረግሽ መሰለኝ።
አልሰማኝም እንደ ቅድም ሲጠሩኝ እኔ አልኩ እኮ እርዳታ ላይ ነኝ አልተመቸኝም አልኩኝ እኮ። እስቲ ተወኝ።
እኔ በፊት ስማችሁን ጠራው ባለፈው ማለት ምክንያቱም እነ መሲ እነ ሳራ እያሉ እንዴት እንደዚህ አይነት ነገር አንደኛ ልጁ በ freedom ወጥቶ ታመጣለህ ምናምን አለኝ። እኔ ማርያም እዛ እንዴት የት ሂደው ነው እነሱ ምናምን አለ።
ነበር። እኔ ግን እንትን እያልኩ ነበር። ማርያም መሲ ትጠራሻለች ሲሉኝ የገብርኤል እያሰባሰብኩ ነበር። አሁን እንደሰማሁ አየህ ዘገደው ብዬ ስገባ ነገሩ እንደተቋጨና እናንተ እንደያዛችሁት ሰማሁ። ስለዚህ በቃ እንግዲህ ብዬ ነው ወንድሜ ከኔ ራስ ላይ ወርደህልኝ የለ።
ያ ግን ዱባይ ላይ ያለውን control ማድረግ አለባችሁ እናንተ። የምሬን ነው የምላችሁ። በተለይ ደግሞ እንደዚህ አይነት ነገር አጸያፊ ነገር
መሲ እንዳለችው ነው። እንደዚህ አይነት መጥፎ መጥፎ ነገሮች ሲሆኑ በተለይ ሌላ ቦታ ያላችሁ አግዙ። Because እኛ የምንናገረውን እነሱ ለሌላ purpose ነው እየተጠቀሙበት ያሉት። ገባ? ሊያጠቁ ይፈልጋሉ። እኛም በመጥፎ ነገር እንትን ሊሉ ይፈልጋሉ። ገባ? ግን እኛ ከእናንተ ጋር ስንሆን በጣም ውበት አለ።
አዎ ሁሉም ሰው እንደዚህ አይነት ነገር ላይ እውነት ለመናገር መረባረብ አለበት። ምንም የሀሳብ ልዩነት ምናምን ቢኖር ራሱ እንደዚህ አይነት አጸያፊ ነገር ሲኖር ግን ሁሉም ሰው በአንድ መቆም አለበት።
ለምን መሰለህ ራስ የሚጠቁት ብሔር አሁን ያው በፖለቲካ የምትወስደው normally ብሔር ተለይቶ የሚደረግ ነው አይደል? እነዚህ ብሔር አይለዩም። ገባ? አማራውንም፣ ትግሬውንም፣ ኦሮሞውንም ሁሉንም ነው እንትን የሚሉት፣ ገባ?
በጣም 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 ነው የሚያስጠሉት። እንደ እንትን ስታዩ ደግሞ
ጌታን ይሄን ነገር ስሰማ የልጅቱንም ብሔር አላውቅም፣ የልጁንም ብሔር አላውቅም። እናቴ ትሙት
እንደዚህ ነው። እኛ ሲጀመር ማርያምን ነው የምልህ፣ በጣም ሰልችቶናል። ራስ በጣም ሰልችቶናል። ዱባይ ላይ ሰልችቶናል። እኛ የምናውቃት ዱባይ ናት አይደለችም እስከምንል ድረስ ማርያም ሰለች። እስኪ ሁሉ ጊዜ ዱባይ ነው ዱባይ ነው።
ግን እውነት ለመናገር አሁን ዱባይ ላይ አበሾች የሚበደሉት በዛው በሀበሾች ነው። በጣም የሚያሳዝነው አሁን እንደምናየው ምናምን ከሆነ አብዛኛው አበሻዎች የሚበደሉት በገዛ ዜጋቸው በአበሻ ነው። እሱ ነው የሚደብረው።
አዎ ለዛ አይደል እንደዚህ አሁን እኮ ሀበሻን ፍራ ነው የሚባለው እ ሀበሻን ነው መፍራት። የሚገርም ለምን እንደሆነ ታውቃለህ? ሀበሻ ነው እየገደለ ያለውን ሀበሻ በቃ በፊት እነዚህ ማዳሞች ምናምን ነበሩ። አሁን እነሱ ጨዋ ሆነዋል። የሚያመጣው አበሻ ነው፣ የሚደፍረው አበሻ ነው፣ የሚሸጠው አበሻ ነው፣ የሚደበድበው አበሻ ነው። ታዲያ አንተ ከዜጋ ርቀህ ሴት ትደርሳለህ። ዜጋ ደግሞ እንደዚህ ሆነ። ምን እንደሚሻልም አላውቅም። መቤቴ በጣም ከባድ ነው። ማርያም ግን ያው እንግዲህ እስኪ ከባድ ነው፣ በጣም ከባድ ነው። ምን እንደሚሻልም ባናውቅም ሴቶች ራሳችሁን ጠብቁ። ሀበሻን ተጠንቀቁ guys፣ መጠንቀቅ አለባችሁ። ይሄ ወዳጅ ምናምን ወንድ ጋር ምናምን አትንጠልጠሉ። አርፋችሁ ስራችሁን ስሩ። ካልሆነ ደግሞ አግቡ፣ በሀላል መንገድ አግቡ፣ አግቡ፣ በስነ ስርዓት አግቡ። እንደ ሴት ተጠይቃችሁ አግቡ። እስኪ እንደዛ ይሻላችኋል። አለበለዚያ በቃ በየሄዳችሁበት እንደዚህ እየሆናችሁ ትኖራላችሁ። እሺ፣ ኧረ ዱባዮች ምን ነካችሁ? ማሪኛ ምን እንደነካን እራሱ ምን እናውቃለን? እኛ ራሱ እኮ አናውቅም። ጌታ ይሄ ነገር ዱባይ ውስጥ ነው ወይ እያልን እኛም እኮ እየተገረምን ነው guys። አሀ መሲ እኔ መጣሁላት ቤቱን ለእኔ ለቀቀች እና እሷ ከፍቅረኛዋ ጋር መሲ አስገብኝ። እሺ ምን ልትሆኑ ነው የምትገቡት guys? ምን ልትሆኑ ነው የምትገቡት? እስቲ
ሳሪ AC ልክፈታ፣ ሞቀ ቤቱ።
አሪፍ ነው። እኔ ተመችቶኛል፣ ግን አትጠቀሚ እንደዚህ።
ምን?
የፕሪቶሪያው ድርድር እናድርገው።
ኳታር ላይ ሀቢባ እዛው ስለሆነች ይቀላል።
ግን ያው ከበስተጀርባ ሌባ ሁላ የሚለው background ቢኖረው አሪፍ ነው። ሌባ ሁላ የሚለው background sound ቢኖረው አሪፍ ነው።
ግን ቅድም ማን ነው እንዳይወጣ አድርግ ያለው ልጅ እሷንስ እንዳትወጣ አድርጓታል ወይስ?
ዝም ብሎ ነው። ተው እባክህ፣ ልጁ ራሱ ኳሱን ሊያስገባ እኔን አትመኑ። አሁን ይኸውልህ guys
የመኪና ማስቀመጫ እንደዚህ አለሽ።
አንቲም እስከ last minute አልሄድም አለ ቤት በ happy position ብትሆኑ ያላችሁ ምርጫ ይሄ ብቻ ነው። ሌላ ምንም ምርጫ የለም። የልጅቷ ፊት ለፊት አለመውጣቷ ምናምን ለ life ኤ ለስራዬ ልትል ትችላለች። እሷንም እኔ እንደውም more understand አደርጋታለሁ። እኔ ግን ምለው እንደነ ድርጅት ዋረብ የሚባሉ ሰዎች ለዛ ወንዱ ምስኪን ልጅ ወረቀት እንዳስገኙለት፣ ስራ እንዳስገኙለት፣ እንዳመቻቹለት ለዚች ለእህታችን ለምንድን ነው stand ያላረጉት? እዚህ ደግሞ Europe ያሉት እንደሚጣበለው ሌላ ሀገር የዮኒ ማኛ ምናምን የበለው እኛ ቤት ፉገራ ነው፣ መኖሪያ ነው። ለምን መሰላችሁ?
ማሙሽ አፈር ትብላ ይለኛል። ታውቃላችሁ? ይሄ ሴት
ዮኒ ማኛ ምንድን ነው ያለ? አንገትን ነው የሚይዘው አለቅህም ሲለው ነበር። ምን አደረገው? Nothing, zero፣ ወሬ ብቻ።
አይስክሬም ልስጠው፣
እንጂ እኔ ልጅቷ አሁንም ቢሆን
ሌባ ሁላ በሚለው
ቃሪያ ልስጣቸው።
እንደዚህ ያደረገች የሚል ለመናገር አልችልም። ሰዎች ግን ሀቋን ማውጣት ይችላሉ። በሀገር ስለሚኖሩ ሀቋን ማውጣት ይችላል። እውነት የሰው ልጅ መበደል ከተሰማቸው ለዛ ነው።
አንድ ዓመት ሙሉ ቁጭ ብለው የሚገርም ነገር ምንም ነገር መረጃ ሳይኖራቸው ዛሬ ተነስተው መረጃ አለን።
Okay፣ ደህና ደሩ። ልወጣ ነው guys። እነ ማሙሽ ቁጭ ብሎ እስቲ ነው እያለቀሱ ነው። ያልቅሱ፣ by the way አልቅሱ። ማልቀስ ይፈቀዳል፣ ይፈቀዳል። አልቅሱ። ማልቀስ ልማዳችሁ ነው። እናንተ የከሰራችሁ gifter ኦች አልቅሱ፣ አልቅሱ። ወንዶች በተለይ ስታለቅሱ ደስ ይለኛል። እንደ ማሙሽ አይነቱ ደደብ ደንቆሮ ቁጭ ብላ አልቅስ። እኔ ሴት እኔ ጀግና ነኝ። በነገራችን ላይ እንዳንተ ላቤን ጠፍ አድርጌ የሰራሁትን ለዳሌና ለጡት ብዬ ገንዘቤን ምረጭ ሳይሆን ለፍቼ ዛሬ እዚህ ጋር የቆምኩ ሴት ነኝ። አንተ ደደብ ማለት ነው። እንደው አንተ ህፃን ልጅ አታስቀኝ። ህፃን ልጅ ዳይፐር ያደረገ የምትመስል ሰውዬ ብርጅስቶን ብለህ ልትሞት ነው። እኔ I am ብርጅስቶን ምን አባት አመጣለህ አንተ ቀን ቀናም ሰላቢ ማለት ነው። ሀፒ ቀጥሮክ ይሁን አስቀጥሮክ ይሁን አላቅም። ከጠዋት ጀምረክ እኝኝ ትላለህ። እኝኝ በቃ ማልቀስ ስራክ ነው። ማልቀስ ስራክ ነው። እኔ እንደው በደንብ ነው ማስለቅስክ። በደንብ የት ልትሄድ? እሺ ነገ ትመጣለህ ማሜ? ማርያምን ጠዋት ከዛ እንትን እንሂድ። Okay እሺ፣ በማሚ ቻው። እና አንተ ወጣች ዛሬ። እሺ ነገ በዛው ዳቦ ቆሎ ይዘን እንመጣለን። እና አንተ አልቃሻ ማሙሽ የምትባል አታለቃቅስ፣ አታለቃቅስ። Okay ምንም እናንተ የምታደርጉ በነገራችን ለዛ እሱ ቤት ቆይ፣ website የት አለ? Website ና Website ን share አድርጉለት። በነገራችን ላይ እዛ guest ላይ ያላችሁ ሁላችሁ ህፃናት ስትደፍሩ የኖራችሁ ወንዶች ናችሁ። እኔ ተረዳኋችሁ ማለት ነው። እናንተ ቅንቅናሞች ሲያያችሁ ትላልቅ ወንዶች ናችሁ ምናምን። እናንተ ሲጀመር በእናትም በእህትም ፍቅር ያላደጋችሁ ቦርኮች ናችሁ። እሱ ማሙሽ guest ላይ ቁጭ ብላችሁ የምታለቃቅሱት ማለት ነው። ስሜን አትጥሩ እንዴ! ስሜን አትጥሩ እናንተ አልቃሻ ወንዶች ማለት ነው። ስሜን አትጥሩ። የኔን ስም ካልጠራክ ካላስጠራችሁ እንትን የላችሁም። የኔን ስም ليش የምትጠሩት እንደ ስሜን አትጥራ። አንተ ማሙሽ የምትባል ህፃን ልጅ ዳይፐር ሽንቱ ሲሞላ የምትመስል ሰውዬ ስሜን አትጥራ።
ምንድን ነው?
እንዴ? ቁጭ ብሎ እኔ ነው የሚያስቀጠቅጠኝ ጆካ። ይሄ ማሙሽ የሚባለው ዳይፐራ።
ቆይሽ።
እንዴ ከእኔ ጋር ይፋታ። እኔ ያስለቅሳለሁ። አንተ የከሰርክ gifter፣ አንተ guest ላይ ያሉት ሁሉ ሴት ልጅ ስትደፈር የሚደሰቱ ናቸው። Okay ምንም አባህ አታመጣም። ለሀጫ አንተ እኮ ስንት ዓመት እድሜህን ሙሉ የለፋህበትን ገንዘብ እኮ እዚህ ቲክቶክ ላይ መተህ ከ50 አንበሳ የዘረገፍክ ሰው እኮ ነህ። ዛሬ በምን ሞራልክ ነው እኔን የምትናገረው? አንተ ከንቱ ማለት ነው። ቁጭ ብሎ ብርጅስቶን እያስባለ እኔን ነው የሚያስቀጠቅጠኝ ሰው። አሜሪካን ሀገር ነው የምትኖረው፣ ብዙ አመት ኖረሃል። ለምን ኑሮህን አትኖርም? እያቸው እግዚአብሔርን።
ውስጥ ቅድም እየወዳም ሲል ነበር። በዛ አይነት ስራ ውስጥ ብዙ ነው የሚተዳደሩ በብዛት። ግን እንደዛ
አንድ እኛ ሰፈር ልጅ አለ መቶ አለቃ sperm መጥበጥ እንዳይዝ የምንለው አድርጎ ያውቅም እና ምን ይሉታል? ዱባይ ብትሄድ የሀገር ነው የምታደርገው ይሉታል።
አያችሁ ምን ያህል እንደ አፋቸው እንደሚከፍቱ።
ሙቀቱም ከባድ ስለሆነ ከዛ ላይ በ3 ቀን
የቀመሰ ነው የሚያውቀው እንግዲህ።
በዛ ላይ የተመጣጠነ ምግብ ነው አባ።
ያውላችሁ።
እንግዲህ የሚያወሩት እነዚህ ናቸው። ይኸውልህ ይሄ ነው እንግዲህ ዱባይ ያሉ ሴቶችን ማንም አሜሪካ ሄደ ወንድ ያገኛቸዋል እያሉ የሚያወሩት እነዚህ ናቸው። ይሄ እንግዲህ ዲያስፖራ ነው። አይንክ በ truck አይንክ ሁላ ተጨፋፍኖ ኑሮ መሮክ ምናምን በቃ ምርር ያለ ህይወት ያለክ ሰው ነህ። ካሁን አንተ ኮፍያክ ያስታውቃል። ኮፍያክ ያስታውቃል።
እኔ ልንገር፣ እውነቱን ንገረኝ ካልከኝ whatever I feel 80% በዛ ላይ involve አድርጓል እሱ። 30% ደግሞ የእሷ ፍላጎት ሊኖርበት ይችላል ከጥቅም ጋር በተያያዘ ያ። ብለን ያደረግ ነው ግን
ያ መግደርደርማ ባህላችን ነው፣ ግድ ነው ማለት።
ቢተዋት ደግሞ ሄደ ወንድ አይደለም ወንድ አይደለም ብላ ነው የምታወጣው። ተነሱ። ትንሽ ብቀልድ በክፋት ነው።
ገባችሁ? አዎ፣ ነይ ሳሪ ግቢ፣ ነይ ግቢ፣ ነይ ግቢ። እናንተ የውላችሁ ለሴት ልጅ gift ሰጥታችሁ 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 ያው በ filter የተታለላችሁ የከሰራችሁ gifter ኦች እኛ ሰርተን ከምንበላው ጋር አትወዳደሩም። በነገራችን ላይ okay፣ እናንተ የከሰራችሁ ልጆቻችሁን በየማድጋ ውስጥ አስቀምጣችሁ ቲክቶክ ላይ መታችሁ አመቱን ሙሉ truck ኣችሁን ነርታችሁ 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 የከሰራችሁ gifter ኦች እኛን አትነኩንም። እናንተ ደደቦች ማለት ነው። ህይወታችሁ እንዳለ እኮ የተመሰቃቀለ እኮ truck ነርታችሁ ወገባችሁ ላዥቆ ምን ብሎ ምን ብሎ እኮ አሁን ላይ በቃ ከስራችሁ ፎቶ ዘቅዝቆ መሳደብ ጀመራችሁ። አሜሪካን ሀገር እየኖራችሁ፣ busy የሚባልበት ሀገር ላይ እየኖራችሁ ዱባይ ያሉ ሴቶች እያላችሁ መራ እነዚህ ሽፎን የሚሸጡ እች ብርጅስቶን የምትባል ምናምን ሴቶች ሲደፈሩ ታዲያ ልጅቷን ሀቢ ሲደፍራት ለምንድን ነው እንትን ያላደረጋችሁ ትላላችሁ። እናንተ ቅንቅናሞች፣ እናንተ እኮ የከሰራችሁ ፖለቲከኞች እኮ ናችሁ። እንትን የከሰራችሁ gifter ኦች እኮ ናችሁ። አራትና አምስት account ከፍታችሁ በአንዱ በትክክለኛ ስማችሁ፣ በአንዱ በሌላ ስማችሁ፣ በአንዱ በሁሉም account ኣችሁ level ኣችሁ አድጎ አድጎ ኪሳችሁ ባዶ ሆኖ truck ኡ ጎማው ተጣሞ የሆነ state ላይ የቆመ በወር አንዴ ገላችሁ የምትታጠቡ ማለት ነው። እንደነ ማሙሽ አይነቶች እናንተ ሰው ሆናችሁ እኛን ትናገራላችሁ። መቤቴ እኛ ምን የሰቀቀን ህይወት እኮ ነው የምትኖሩት። እነ ማሙሽ እዛ guest ላይ ያላችሁ ማለት website ን share አድርጉለት፣ website ን share አድርጉለት። ከእንደዚህ አይነት ነገር የሚወጣ ከሆነ ይውጣ። Moderator ይዞ እሱ ቤት ቁጭ ብሎ mute አድርጎ እኛን ለእኛን support የሚያደርጉትን mute እያደረጉ ስንሰደብ እሱ guest ላይ ቁጭ ብሏል። ልታፍሩ ነው የሚገባው እንደዚህ አይነት ሰዎች ማለት ነው። Okay፣ ይደብራችሁ። ትላልቅ ሰዎች ናችሁ በነገራችን ላይ። በነገራችን ላይ ዱባይ የምትመጡት ገንዘባችሁን፣ ትኬታችሁን፣ ሰዓታችሁን፣ ልጆቻችሁን አሜሪካ ትታችሁ የምታመጣችሁ አክለፍልፋ ያሁን በ filter የዱባይ ሴት ናት፣ ጀግና ናት። በነገራችን ላይ የዱባይን ሴት ፈልጋችሁ ነው አሜሪካን ትራንዚት ቆርጣችሁ ዱባይ የምትመጡት እናንተ ልክስክሶች ማለት ነው። ዛሬ ላይ አልሳካ ሲልባችሁ ሁሉ ነገራችሁ ሲታወቅባችሁ የዱባይ ሴት ብላችሁ መሳደብ ጀመራችሁ። በነገራ የአረብ ሀገርን ሴት የነካ የለውም በረካ። ሁሉም እየመጡ ቤታችሁን ስትከፍቱ እየመጡ መከራ ነው የሚያሳዩአችሁ። እኛ መልቀቅ ብቻ ነው። Commentator ኦችን ነው የምንለቅባችሁ። Commentator ኦች ስራቸውን ይሰራሉ። ነገ ደግሞ እንደዛ ነው የምናረግህ ማሙሽ። Comment ህን ቤትህን እንድትዘጋው ነው የምናደርግ። ጠብቅ እግዚአብሔርን ሳሪ ነገ እኛ እዚህ ቁጭ ብለን commentator ኦች ትሄዳላችሁ። እሺ ሂዱ የምንላችሁ ቤት እናሳያችኋለን። እዛ ተከተ ሄዳችሁ comment ኡን እንዳለ ታስነቅሉታላችሁ። እግዚአብሔርን power ኣችንን ታዩታላችሁ። እናንተ ሽንታሞች።
እና ስሙ ማሙሽ።
አንቺ ይሄ 40 50 አንበሳ ያወረደው ዮኒ ቤት የቀረበው እኮ ነው። ቦል እንዳለ አንድ ነገ እግዚአብሔር ቤታቸውን ከፍቶ ሲያለቃቅሱ እየሄዳችሁ comment ኣቸውን እንዲዘጉት ነው የምናስደርጋቸው። እግዚአብሔርን አንቺ አሜሪካ ሆኖ ሴት ልጅ መደፈሯ ምን ችግር አለ? እኔ website እነሱ መሀል ላይ ስላየሁት በጣም ነው ያዘንኩብክ። እመቤቴ ነህ።
ምን ችግር አለ አሉ። Website ነበር።
Guest ላይ
ስትገፋም ስትሰደብም ስትንጓጠጥም ያስጠላል። ተባባሪ የሆነ ግን እዚህ ጋር ስትመጣ edit አይደለም።
አየሽ ጆከር።
አስፈላጊ ከሆነ
የቁርጥ የምለው እኮ በምክንያት ነው።
እናቴ ትሙት።
በ group ደረጃ ከመጣ ጌታ ሸሄዴ ነው። አንተ እኔን አታሸንፍም። ግልጽ ልንገርህ።
No፣ አሁን እኮ ጆከር እኔ ዛሬ እኮ ደውዬ ከ airport እንዳይወጣ አስደርጌዋለሁ እኮ 100%።
የትም መውጣት አለመግባት ሳይሆን
ጆከርን የምንወደው እናቴ ትሙት ነው የምልሽ። በዘሩ በምኑ አይደለም። በደል ቦታ ላይ ፊት ለፊት የሚዘሯቸውን ጆከር ጥቃት ብቻ ይሁን እንጂ አንድ ጆከር የአማራ ብሔርተኛ ነው አይደል? የትኛውም የኦሮሞም የትግሬም የአማራም የትኛውም ሴት ስትጠቃ ምን ያህል እንደሚጋፈጥ
ምን እንደሆነ ስለሚገባኝ እኔ ራሴ ራሴ ጋር ስለሆነ ወንድሜ ነው እሰጠዋለሁ። ስለ ሀቢ
Website ሊጠይቅ ገብቶ ነው። Website እንደዚህ አይነት ቦታ አይገኝም ሲጀመር እሱ።
ይኸውልሽ ይኸውልሽ website።
አዎ፣ አይ ሊጠይቅ ገብቶ ነው አለሽ መሲ።
ወንድነት በምንም አይነት መንገድ
ሊጠይቅ ገብቶ ነው።
በጣም ጠይቆ
እነዚህ ቅንቅናሞች ማለት ነው። የአረብ ሀገርን ጦስ ይዘው ይዙ
ነገር ላይ ግን ማስረጃና ማስረጃ ያለው ማስረጃ የሌለው ነገር ይዣለሁ። መጽሐፍ ቅዱስ ይዤ አስማልኩ ለመጀመሪያ ጊዜ ነው። 4 ነጥብ ነገር የሴት ጥላት በሴት ገንዘብ ነው የምትኖረው። ሴት ሆነች ደግሞ እዚህ የምታለቃልቅ አለቅላቂ አንቺ እዛ ቤት የሄዳችሁ ሁሉ ቪዲዮአችኋል የለም ይበል እኔ እልክልሻለሁ። እና ወንድ ነህ እኔ ጋግጣ ማሙሽ ግን አያገባል። ነገ ጦሱኛው ጋር ስለሚመጣ
ደግሞ ማሙሽ ብሎ ስም
የምናገረው የማወራው መረጃ ባለው ትላንት አንድ ትንፋሽ አልተነፈስኩም። አይ የባለፈው ሀሰት ነው የምትል ከሆነ ይኸው እኔ አንጥቼ ከቴሌግራም አውጥቼ አንጥቼ ቁጭ አደርግልሃለሁ እስከ ኢሞ record ህ እስከ text ህ ምናምን። አንቺ የተያዘብሽ አለቅላቂ ዝምባ ማለሌዎች ደግሞ እዚህ መታችሁ ሴትን የምታሰድቡ ባለጌ።
አይ ዝም ብለህ ሰውን መሳደብ መዝለፍ እኮ መብት ለአንተ ማን ነው ሲጀምር መብት የሰጠህ?
እንዳታሰድበኝ፣ እንዳታሰድበኝ።
ማናት ይቺ ደግሞ ማናት? መሲ ማናት?
ቆይ እስቲ ይችን ደግሞ እንያት። አይ ከድስት ጋር ናት ችግሮችን። አሁን እችን መሳደብ ራሱ ሀራም ነው። ጋዝ ተደግፋ ነው ቪዲዮ የምትሰራው። ለመፈመስ ነው። አልፈምስ ያለች ነፍስ 1900 ነው follower ኣችን። ማፈመስ ነው። አንነካትም።
ገና ገና 1900።
መሀይም ደንቆሮ።
ጥንብ እኮ ነች አንቺ። በህንዱስታን
ጎበዝ ጆከር እርገጣት።
ጥንብ ጋላ
ማለት ነው። ራስህ እንደምንድን ነው የምታይ ሲጀምር ልክስክስ።
ደግ አረጋት። ጎበዝ። እንደዚህ ሴቶቹ ካፍ ካፍ ከወንድ አፋፍ ስትሉ ጆከር ይጠርጥማችሁ እንደው ይገባችኋል። እናንተ ምላሳሞች ደግ አረጋት። አይ ጆከር የሺ ሰው ግምት ጎበዝ ወንድ መከታ እኮ ነህ አንተ መከታ ቀለብ ላባ። ወንድ ሲያወራ ሴት ዝም ይላል። ሴቶቹ እለለለለለ ይቺ በሬ ደግ አረጋት። ጎበዝ ደግ አረጋት። እመቤቴ ጆከር እኔ በምክንያት ነው የምወድህ፣ ሌላ ምንም ነገር የለውም። በምክንያት በቃ አታስጠቅም። ጎበዝ ነው። ወይ ጉድ! ማሙሽ ማሙሽ ዳቦ አገዛም ተላላኪ።
አንቺ እግዚአብሔር ነው የምልሽ። አንደኛው ማን ነው መቶ አለቃ ነው ምናምን ብሎ የመጣው እዩ፣ እመቤቴ ኑሮ የመረረው ፊት እዩ። ይሄ እንደውም የእኔ ትንሽ የስልኩ ብርሃን ተጨምሮበት ነው። አሜሪካ ነው የሚኖረው እና ግን ህይወት እንትን ከማለቱ በላይ ፊቱ መዳበሪያ መስሏል፣ መዳበሪያ መስሏል።
እነዚህ እኮ ማሪ በጣም እኮ እንትን ናቸው። ሌሊቱን ቁጭ ብለው ከሴት ጋር ሲያወሩ የሚያድሩ ስራ ፈት የሌላቸው ልጅ።
ከዛ ደግሞ ሽፎን የሚሸጡ እነ ብርጅስቱ፣ እኔ ሽፎን አልሸጥም። አንተ ቅንቅናም ብሸጥም ደግሞ
እኔ እሸጣለሁ፣ እኔ እሸጣለሁ። አይ ሳሪ ለማለት አልቻለም። ገብቶሻል። ለዛ ነው መሲ ብርጅስቶን ስትጠቀስ እኔ እጠቀሳለሁ። ገባ ሽፎን ያለው እኔን ነው። በቃ ወዴት ነው?
እመቤቴ እና እናንተ ካኮረፋችሁ gifter ኦች አድቡ አድቡ አድቡ።
እኔ እኮ ቅድም መሲ ብርጅስቶን እኮ ስሟ የለም ስል ነበር ውዴ።
እንደ አንቺ እኔ እኮ ቤት ከፍተው በቃ መሲና ቲክታኩን እንደዚህ የምታሸብረው ይላሉ። አዎ እኔ ነኝ፣ እኔ ነኝ።
አሸባሪ መርተየስ እኮ ነሽ ውዴ፣ መርተየስ።
አይደለም ሳሪ፣ እግዚአብሔርን አንዳንዴ ሰው ስትነኪው ነው አይደል የሚነቃ። እኔ ጸጥ ብዬ አዝማሚያውን አግዳሚውን ምኑን እያየው ነው ለራሴ ነካኝ። ታውቂያለሽ፣ ስሜን ጠራ። እነዚህ እንትን የሚሉ ብርጅስቶን ምናምን አስበሽዋል። ለዳኒ፣ ዳኒን ታውቂዋለሽ? ዳኒ እስራኤል።
ለዳኒ፣ ውይ ውይ፣ ለዳኒ።
መሲ ከፈለችው አሉ። መቤቴ እንደው ሰው ሲያወራ ስቅጥጥ እንኳን የማይሉ መሲ ለዳኒ እስራኤል ከፈለችው አሉ።
ዳኒ ወንድማችንን ነው የከፈልነው የከፈልሽው።
እና ጀግና እኮ ለዳኒ እኔ ስከፍለው።
ዳኒ የሺ ሰው ግምት ምን አቶ ምን አቶ ምድረ ለአጫም። ዳኒ እኮ ሙሉ ሰው ነው። ቁጭ ብሎ ከጉቺ ጋር እኮ የሚማረው ነገር ጥሩ ነገር ነው። ለሴት respect አለው ዳኒ ሲጀመር በጣም መልካም ሰው ነው።
እንዴ ይሄ ለአንድ ሴት ልጅ በ filter ለደመቀች ሴት እኮ 50 አንበሳ ያወረደ እኮ ነው አቡሽ ማለት። እኔ የሆነ ቤት እኮ ሲያለቅስ እኮ እግዚአብሔርን ያኔ ያለቀሰው እኮ ነው ማሙሽ ማለት። 50 አንበሳ አውርዶ አብዶ የሆነ ቤት ሲያለቅስ እኔ gift ሰጥቼዋለሁ። በዚህ አጋጣሚ gift ኤን ይመልስ።
50 አንበሳ ለማን ያወረደው?
ለዛች ለማናት ስሟ ለማናት ለዛች ቆንጅየዋ ነገሩ 50 አይደለም 100 አንበሳ ይገባታል።
የቷ ውድ የቷ በመቤት አልቋል አንበሳው።
የሆነ ጊዜ 50 አንበሳ አውርዶ ጨልሎ እኮ ነው። አሁን እኮ በቃ ኑሮ ተናግቶበት እኮ ነው ማሬ።
እኔ እኮ ማሬ ወሬ ካመለጠ ነው የሚደርሰኝ። ምክንያቱም እዛ ተገትሬ ሽፎን ሺቲ ሽሮ በርበሬ ስለሆላለሁ አልሰማሁም እና አንበሳው አልቋል።
አሁን አይደለም አንቺ ደግሞ ሽሮ በርበሬ ከመክፈትሽ ቤት በፊት ና ቤቲ አውስትራሊያ የኔ ጀግና 50 አንበሷን ቀጭ ቀጭ ቀጭ
ድሮ ነው አለች። አሁን ቤቲ በህይወት እዚህ አለች።
ቀብረር ብላ ጀግና ሴት እና አልሰማህም ብላ አስለቀሰችው። እመቤቴን የሴት አውራ።
50 አንበሳ ያወረደው በምን ምክንያት ነው ንገሪ።
ወዷት።
ወይ ቤቲ ጎበዝ፣ ቤቲ ጎበዝ። ቀጥሎ ደግሞ 100 ያወርዳል እና ጨልልሽ።
አወረደና ልክ ሲያየው truck ኡ እንትን ቨርጂኒያ ላይ እንደዚህ ብሎ ቆመበት። Truck ኡ መኪናው ማለት ነው። ከእሱም ደግሞ እንዲህ ሲል account ኡ ባዶ ነው፣ እንዲህም ሲል ባዶ ሆነ። ከዛ ዮኒ የዛን ሰዓት ዮኒ የጌታ ልጅ አልነበረም። ዮኒ ጋር ሄዶ ሲያለቅስ ዮኒ ደግሞ ታውቂዋለሽ፣ ልበ ሩህሩህ ነው። አዋጡለት ብሎ ትንሽ ጣል ጣል አረግንለት። እኔም ትንሽ gift ሰጠሁት በዛን ሰዓት እንደ gifter
እንደ እሷ አትመልስም አልመልስም ማለሽ ቤቲ ጀግና።
ምንድን ነው አንቺ ደግሞ የተበላ ምግብ ይመለሳል እንዴ?
ጎበዝ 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 ጀግና ቤቲ። ምነው በዛ ጊዜ ብናውቃት።
ሳሪ ቁምጣ ሲያደርግ የሆነ ህፃናት ድንቡሽቡሽ ያሉ ህፃናት ዳይፐር አድርገው ፈንደስ ፈንደስ የሚሉ አይተሻቸው ታውቂያለሽ? ልክ እንደ
ስሙ እኮ ማሙሽ ነው። ማሙሽ አሉት እኮ።
ነገ ሳሪ በ Baby Shark ነው የምንሄደው። የእኛን ድሮኖቻችን ምናምን የመዳም ቅመሞች እንዳለ ቤታቸው ሄዳችሁ እንዳለ ቢላ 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 ሌባ ደፋሪ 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 እያላችሁ በ comment ቤታችሁን ሽብርቅ ታደርጋላችሁ። እኛ ደግሞ ሲ Baby Shark ፎቶን አድርገን Baby Shark ቱቱቱቱ Baby Shark እያልን እንጨፍርለታለን። እና ለአንድ game እኮ 15 አንበሳ እኮ ነው የሚያወርደው።
ወይ ማሙሽ።
አሁን ለቀጣይ 15 ዓመታት ምንም ኪሱ ባዶ ነው ያለው አማራጭ ብርጅስቶን ሳሪ እያለ ቲክቶክ ላይ መራገጥ ነው።
በጣም በጣም እንደዛ ይሻላል። ሺቲ ሽፎን እያለ
ያ
ደፋሪዎች እኮ ያስታውቃሉ guys፣ በጣም ነው የሚያስታውቁት። ሴት የምትደፍሩ ሰዎች ታስታውቃላችሁ፣ ታስታውቃላችሁ።
Yes ጆከር ይኸውልሽ መድረኩን ብቻውን ተቆጣጠሩ፣ ነቃቀላቸው።
አሉ አሁንም አሁንም አሉ።
ያነጋገርኩበትን ቪዲዮ በውስጡ አንተ ቅርሻታም የግም ልጅ።
ደግ አደረገ። ጎበዝ።
ዘበዘባ ትባልና ትልብዳ ትውጣ። እዚህ ቤት መታችሁ እሱን አታስብ። አያገባህም አንተ እረፍ።
ጎበዝ።
ደውል ደውል። ሁሉም አንተ memory ላይ የነበረው የሰራው ሁሉ ደርሶኝ
ነቃቀላቸው አልኩሽ፣ ነቃቀላቸው።
አያገባህም አንተ።
እኔ ምን አባት
ኧረ በቃ አያገባህም። ምን አገባህ? ህዝብ የዞረበት ነገርና የሴት ቪዲዮ ይዞ ገንዘብ የሚቀባበት ርካሽ ወንድ ጋር ሆነህ ጭራሽ ሰው ጋር ታሰድባለህ። ደጁ መጥቷል። ደጃችን
ደጅ።
ደጁን
ደጅ 4 ኪሎ ነው።
አብይም እኮ የሴት ጃልመሮም የሴት በቀለ ገርባ ጃልመሮ ኦሮሞ የተባለ
በቀለ ገርባ። በቀለ ጀርባ።
አንቺ ሴቶቹን ሁላ ነቃቀላቸው እነዚህ ርካሾች።
እና አይደለም ይሄ አማራ የፋኖ ቢል ወንድ ደፍሮን የፋኖ አይደለሁም ብሎ ራሱን ቀይሮ
አለም ምን ፈልገሽ ነው? ምን ፈልገሽ ነው? አለም አለም መሲ መሲ ትላለች። ምን ፈልጋ ነው? ምን ይመስላል? ደግሞ ምን ይመስላል?
እመቤቴ ህፃን ልጅ ዳይፐር አድርጎ ሳሪ።
ወይ ማሙሽ። ዋኒ እኔ ከስራ ወጥቼ ነው፣ መሽቷል። Already መዚህ እውነት ስራ ፈታ ነው።
አንተ ውጣና አንተ ልብዳለህ።
አንቺ ታቀሳስሪኛለሽ።
አሀ፣ እና ታዲያ እንዴ እኔ ከስራ ወጥቼ
ደህና ደሩ guys, bye።
ቆይ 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 ላስረዳ፣ ለዚህ ላስረዳ፣ ላብራራ።
Mute አርጊ guys፣ ደህና ደሩ። ሰላም፣ mute አርጌሻለሁ guys፣ ደህና ደሩ። መቼ አጣ ነው አለች ታውቂያለሽ። ደህና ደሩ እሺ።
እኮ ያለ አዘጊም ማሪ አይቀጡም ግን ሻርጃ።
No፣ ዘግቻለሁ እኮ በሩ ምናምን።
24 hour አስደርጊ መሲ።
24 ሰዓት። ፈጣሪ ሆይ፣ ቲክቶክ ላይ እያስጠላኝ ነው። ትቀልጃለሽ እንዴ?
እሺ።
ቻው፣ ደህና ደሩ።
ያለ bye፣ ደህና ደሩ። ሰዓት
Guys፣ ነገ እሺ፣ ነገ።
Bye.
ነገ ተዘጋጅ።
ኢንሻአላ ኢንሻአላ። ሰማሽ?
ምንድን ነው ያለ?
ጠላ ቤት ነው በይኝ።
አንቺና እሱ እኮ ሾካካ ሆናችኋል። ነው ነይ ውጪ፣ ነይ ውጪ፣ ከእሱ ጋር ነይ ውጪ፣ ነይ ውጪ። ሾካካ እሱ ያዋጣሽ፣ ዋኖፊ ያዋጣሽ። የላ ደህና ደሩ እሺ ውዶቼ። መትዬ ጠፋሽ ዛሬ ቤቴ ታምሶ አንዳንድ moderator ኦች እየዞሩ ወሬ ለወሬ ብለው እየዞሩ ዛሬ ትተውኝ ብቻዬን። ማሪ አንቺ ባትኖሪ ራሴ ብቻዬን ሳስተናግዱ አልኩኝ። ማሬ ችግር የለም። ሲያሳብዱኝ ዋሉ። መስዬ ስልክ ፈልጌ ነበር። ነይ እሺ ነይ ግቢ። ፍቅር ቀጥይ ማሬ። ገብተሻል ማሬ። ፍቅር ፍቅር እንትን headphone ሽን ንቀዩ፣ headphone ሽን ንቀዩ። Okay ቀጥይ። Okay።
ስልክ እስከ ስንት ነው ያለሽ?
እነዚህ አሪፍ አሪፍ ስልኮች አሉ። 4 ከ50 4 ከ50 ሳምሰንጎች ናቸው።
ለኢትዮጵያውያን አሉ?
ሳምሰንግ ነው ማሪ፣ original ሳምሰንግ ነው። አዎ።
እሺ በቃ ቁጥሬን በውስጥ ላስቀምጥልሽ እና ላኪልኝ። አቡዳቢ ነው ያለሁት።
No, ቁጥርሽን አሁን ነው የምትሰጪኝ፣ location አሁን ነው የምትልኪው።
በዚህ?
አዎ፣ ሁሉም እንደዛ ነው የሚሰጠው። 05።
አለ በዚህ ቁጥሬን አልሰጥሽም ወይ? በውስጥ በ inbox አስቀምጥልሻለሁ።
በ inbox አላስተናግድም ማሪ፣ እዚሁ ከዛ location እዚሁ live ላይ ትሰጪ። Okay ገብተሻል ኪዱ።
እኔ ግን መስዬ ስልክ ፈልጌ ነበር። 450 ምናምን ያልሽው ግን ዱባይ አይደለውም። በኢትዮጵያ account ማስገባት አይቻልም? በአላ ሶስቴ ነው አራት ተባበሪ በእናትሽ።
ነው አላስተናግድም ውዴ። ደረሰኝ ላኩ አትላኩ ራሱ ጭቅጭቅ ነው። እኔ ጭቅጭቅ ሰልችቶኛል።
ስልኩ ሳይደርስ እኔ ያስገባልሻለሁ ብሩን።
እንደ እሱማ ስልኩ ሳይደርስ ነው። ስልኩን ነገ ከሆነ የሚላከው ነገ ጠዋት ላይ አስገብተሽ ደረሰኙን ካላሽ እኔ ስልኩንም አልልክም። እኔ መች እንደዛ እንትና መሲ ዋትሳፕ መልሽ። Okay አሁን መልስላችኋለሁ ቤት ስገባ። Okay ነገ ነይና አስተናግድሻለሁ። Account ልክልሻለሁ።
እሺ።
የኢትዮጵያ ንግድ ባንክ። ደህና ደሩ። በቃ መሲ በዋትሳፕ መልሽልኝ። ደህና ደሩ። እሺ።
ከነሙያሽ።
እሱ ጥሩ ሀሳብ ነው።
እሺ ሰሚራ እንግዳ እኮ ናት። እንግዳ አታከብሩም እንዴ guys?
ጫጫታ ነው የሚወዱ።
ምን ሆናችሁ ነው? እንግዳ ናት እኮ።
እሺ በቃ ሰላም።
እዚህ ቤት አይታችሁ ታውቃላችሁ?
ገላኔ እንኳን ደስ አለሽ። ሁላችሁም በቃ ሰላም ደሩ።
እንዴ ተቀበይን እንጂ በደንብ ምንድን ነው ሰላም ደር ምናምን። ቆይ
Guys ነገ አለ ምን አለ ገና እኮ ደስታችን በአንድ ቀን በዚህ በግማሽ ሰዓት የሚያልቅ ደስታ አይደለም። ምን ሆናችኋል?
ምን አግኝታችሁ ነው?
እኔ ስቀመጥ ቆይቼ ሰላም ደሩ ልበላችሁ ብዬ እኮ ነው።
ከእናንተ ጋር
ጊፍትዬ ስለመጣሽ welcome እና ነገ በሰፍ ሌላ ጊዜ እናወራለን። እኔ አሁን ልተኛ በጣም ይቅርታ።
በቃ ተኙ። እሺ የኔ ፍቅሮች ተኙ በቃ።
ጊፍትዬ ከስንት ነገር ወጥተን ዛሬ ድል ያደረግንበት ቀን ነው። ለዛ ነው የድል ቀን።
ምን ተገኘ? ደስ ሲል
ደህና ነኝ የኔ ውድ ሁላችሁም የኔ ውድ በጣም ነው የምወደሽ።
እንኳን እንዳገኛችሁ ነው።
እሺ ብርዬ የኔ እናት።
የኛ ጀግና ማለት ነው። የምር በጣም ደስ ብሎኛል።
እሺ የኔ ውድ ነገ እንገናኝ በሰላም።
ጊፍትዬ ጨረቃ family fight ላይ አልነበርን። አሁን fight ኡን ድል አድርገን የድል ቀን ነው ዛሬ።
የምን fight ነው? እንዲያው ጊዜው እኮ ለፍቅርም አልበቃ ብሏል እኮ።
ያው አለመግባባት ምናምን አለ አይደል? አልተግባቡም ነበር።
አንዳንዴ አዎ።
Fight ላይ ነበር።
አይ okay፣ አንዳንዴ ይፈጠራል።
Yeah እና ዛሬ እሱን ፈተን ሁሉም የደስታውን እየገለጸ እና ደክሞናል። አታይም? እኔ ገላን ራሱ ማውራት ራሱ በጣም ረጅም ሰዓት፣ በጣም ረጅም ሰዓት ቁጭ ብላለች guest ላይ ወደ 4
አይ ነው
ስልኬ ራሱ ዘግቶ ነው የከፈተ እኮ።
ሰዓት 5 ሰዓት የምር live ገልብጦ ድጋሚ ነው የገባችው።
አይ ገላኔ ተኙ በቃ እውነት ደስ ይላል። እንኳን ሰላም በቃ ተኙ።
አሁንም አልንተኛ
እኔማ ስላየኋችሁ ነው የመጣሁት።
አሁን ነይና ተጫወት ማታ ማታ እንደ share
ተጫዋች። እሺ ጊፍት።
እሺ share አድርጉኝ እመጣለሁ። እሺ።
እሺ እናቴ።
እሺ የኔ ፍቅሮች ሰላም እደሩልኝ። እሺ
እሺ ማ good night። አይ ደግሞ follower ነን። ቆይ ከ follow ከተደራረገ
ገላኔ የኔ ውድ፣ ቆይ እናቴ በአላህ ገላኔ የኔ ውድ ማለት ነው። እኔ በውስጥ voice አስቀምጥሻለሁ። እሺ ውዴ፣ አሁን በቃ ውጪ።
ሰላም ዋሉ። እሺ፣ ሰላም እደሩ። እሺ።
እሺ የኔ እናት።
እሺ።
እሺ bye።
መስዬ የኔ ፍቅር ደህና ደሪ ሳልልሽ ማትረጂ የኔ ኬክ ነይ መስሽ ደህና ደሪ ልበልሽ።
ምን ሆነሽ ነው?
ይቅርታ ልጠይቅ ነው። አረ ደከመኝ ፈጣሪ ሆይ ነገር ሲበዛ መላሴ ራሱ ውሃ ብጠጣ
እኔ ራሴ እንዴት እንደሚያመመኝ
ሀዩዬ የኔ ቆንጆ የኔ እናት ማለት ነው። በጣም ይቅርታ እሺ። ቅድም ከተቆጣው ምናምን እንዳታዝኑብኝ። እኔ ሰላም እንዲፈጠር ብቻ ተቆጥቼ ጮኬ ሰላም እንዲፈጠር ስለፈለግኩ ነው እንጂ ማንንም ለማንም ለመውቀስ ፈልጌ አይደለም። እሺ ካዘናችሁብኝ ይቅርታ፣ የምር የምር ከልቤ ፋፊም ሁላችሁ ማለት ነው። ምክንያቱም በቃ እንደዚህ ተቆጥተሽ ካልሆነ ይኸውልሽ ማሚ ገብታ ዝም ብላ ሰላም አልተፈጠረም። አይታችኋል። እየባሳችሁ እየጋላችሁ እየጋላችሁ መታችሁ ያልሆነ ነገር ውስጥ ገባ። ግን እኔ ዝም አፋፋችሁን አፋፋችሁን ምላችሁ መስመር እንዳይ ስለፈለግኩ ነው እንጂ አንዳችሁን ተጭኜ አንዳችሁን እንትን ብዬ አይደለም። ይሄን ተረዱ ሁላችሁም ማለት ነው። ሁላችሁ እና ይቅርታ።
አሁን ዙዙዬ እንትን ላመሰገን ችግር የለም። አንቺ ማድረግ ያለብሽ ባትገቢ እንደውም አንቺ አልተቋጨም ነበረ ነገሩ ብዬ አስባለሁኝ።
አመስግኝ።
ያው ማስረዳት ምናምን ትላለች።
አመስግኝ። እሺ።
በቃ አንቺ ወይኔ ነገር ሲበዛ ለካ እንደዚህ ነው። ፈጣሪ ያለ ምላስ የደረቀ።